እርግብ አሁን ላይ ያለቀላት ከተምቹ ጋራ ስትላላጥ ወይዘሮ ባዩሽ አገኘቻት። በጣም ተናደደችባት። ለካ እንደዚህ አይነት ልጅ ሆነሻል ብላ በጣም ተናደደች። ወይዘሮ ባዩሽ አቶ መስፍንን ከዚህ በኋላ ሚስጥርህን ሁላ እዘከዝኬ አወጣዋለሁ ብላ አስፈራራችው። እሱም ገንዘብ ከሆነ የምትፈልጊው ገንዘብ ይኸውልሽ ብሎ ሰጣት። እሷ ግን አሁን ላይ የልጅነትን ጓደኛዋ ስለሆነ ብዙ ሚስጥሮችን ለባለቤት ነግረዋታለሁ። ከዚያ በኋላ ምን እንደምትሆን እናያለን አለችው። እሱም በጣም ተናደደ። ሰላም ሰላም የይክሮ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe ስለምታደርጉኝ እያመሰገንኩኝ አሁንም ብርታታችሁ ያስፈልገኛል። Like፣ subscribe እያደረጋችሁ አበረታቱኝ። ወይዘሮ ባዩሽ አሁን ላይ አቶ መስፍንን አስፈራራችሁ። ከዚህ በኋላ ዋጋህን እሰጥሃለሁ ብለው ነበር ባለፈው ሳምንታችን። ያ አልቀረምና አሁን ላይ ሁሉንም ሚስጥር አውጥቼ ለጓደኛ ይነግራታለሁ። ከዚያ በኋላ ከአንተ ጋር መኖርም ካለባት ትኖር እናያለን አለችው። ገንዘብ ከሆነ የምትፈልጊው አንቺ የሆነ ተአምር እንዲፈጠርልሽ በተደጋጋሚ ታወሪ ነበር። ስለዚህ ለዛም ነው ተንኮልሽ የማያልቀው ብሎ ተናገራት። ገንዘብም ሰጣት። እሷ በዚህ የሚያበቃ እንዳይመስልህ ሁሉንም ነገር የጀመርከው አንተ ነህ፣ እኔ ደግሞ ጨርሰዋለሁ ብላ አስፈራራችሁ። ወይዘሮ ባዩሽ እርግብ ሱቅ ስትሄድ እርግብ ከተምቹ ጋር እየተላላጠች ስታገኛት በጣም ተናደደች። እራሷን ተቆጣጥራ እፈልግሻለሁ፣ ውጭ ሱቁን ዘግተሽ ቶሎ እንድትመጭ እፈልጋለሁ፣ ለዚህ ለወጠጤ ነው የምትላላጨው ብላ አይ አክስቴ ከውጭ እኮ ነው የመጣው መጋረጁ ለእህቱ surprise ሊያደርግ ፈልጎ ነው፣ ሌላ ነገር እኮ የለውም ብላ ለማስረዳት ሞከረች። እሷም ይህ ወጠጤ ነው ደግሞ ከውጭ የመጣው ምኑ ከውጭ የመጣ አይመስልም፣ ከውጭ የመጣ ይሄ ነው ብላ እሱን ለማሾፍ ሞከረች። ወይዘሮ ሜላት አሁን ላይ ወይዘሮ ባዩሽ የምታደርጋትን እያንዳንዱን ነገር ማወቅ አልቻለችም። ምክንያቱም ምንም ቢሆን እሷ ፊት ታስመስላለች። ልክ እሷን የሚወዷትን ሰዎች ስታገኝ ክፉ እንደሆነችና አረመኔ እንደሆነች ትናገራለች። ከአስመሳይ ጓደኛ ይጠብቀን። ይህንን ደግሞ በተደጋጋሚ አቶ መስፍን ያውቃል። ለዛም ነው አቶ መስፍን ከዚች ከጓደኛ እቤት የሚፈጠረውን ነገር ሁሉ አትናገሪ ያለቻት። ወይዘሮ ሜላት የሚፈጠረውን ወደፊትም የሚደረገውን ሁሉ እንኳ ታውቃለች። ወይዘሮ ባዩሽ ግን ለወይዘሮ ሜላት አንድም እርምጃዋን አትነግራትም። ለዛም ነው ቤት አላት ከዚህ ካሉበት ሌላ አራት ቤት አለ ብላ ያወቀችው። የገዛ ልጆቿ እንኳ ሌሎቹ ምላሴና ሰላምዬ እንኳ ከዚህ ቤት ሌላ ሶስት ቤት ወይም አራት ቤት እንዳለ የሚያውቁት ነገር የለም። ለወይዘሮ ባዩሽ ግን ነግራት በዛም የተነሳ እርግብ አውቃለች። ወይዘሮ ባዩሽ አደገኛና ከባድ ሰው ናት። ለዛም ነው እርምጃዋን ሁሉ ስለምታውቅ እንደውም የምትፈልገውን ነገር ለማድረግ ምቹ የሆነላት። እርግብን አምጥታ ልጅሽ ነኝ ብላ የሀብቷ ተካፋይ ለማድረግ የምትሞክር እስስት ጓደኛ ናት። አቶ ኖላዊ አሁን ላይ በጣም ተናደዋል። እንደ በፊቱ አይደሉም። የልጄ እውነት በቀስ ብሎ የሚወጣ አይደለም፣ እንዴ በመረጃ በምናምን እያልን እየተከታተልን የሚወጣ አይደለም። እኔ በክንድ ያወጣዋለሁ። ከዚህ በኋላ ይበቃል። እስከ መቼ ነው የምንገተተው? ብለው በጣም ተናደዱ። የተምቹም አጎት ተረጋጋ፣ ይሄ በችኩል የሚሆን አይደለም። ሁላችንም ልናዳምጥና ልናስብ የሚገባን ነገር ይሄ ከባድ ነገር ነው። የሰው ነፍስ ደግሞ ከባድ ነው። እነዚህ ሰዎች አንድ ሰው ለመግደል ሲያስቡ መጀመሪያ ሺህ ሰው እንደሚገሉና በዛ ውስጥ ያሉትን ሰዎች ሁላ እንደሚያባሩ ማወቃችን በቂ ነው። ለዛም ደግሞ ማስረጃው መኮንን ነው። መኮንንን ያለምንም ርህራሄ ተኩሰው የገደሉት እነሱ ናቸው። ስለዚህ ነገም ወደኛ መድረሳቸው ስለማይቀር በጥንቃቄ ሊሆን ይገባል።
ብሎ የተምቹ አጎት ተናገረ። ወይዘሮ ባዩሽ ከተምቹ ጋር ስታያት በጣም ተናደደች። ተምቹ ማን እንደሆነ አላወቀችም። ያ መኮንን ሲከታተሉት የነበሩት ልጅ እንዲሁም ድሃና ምስኪን የሚለብሰው ልብስ አጥቶ ውስጡ እስከሚቀመል የሚሮጠው ተምቹ እንዳላደለ ነው የምታውቀው። ተምቹ መሆኑን ብታውቅማ ኖሮ ከፊቷ ላይ እዛው ተኩሳ ትገለው ነበር። ለዛም ነው ከውጭ ነው የሚመጣው ሲላት ነገሮችን ቀለል አድርጋ ስልኩን ዝጊውና እንዲሁም ሱቁን ዘግተሽ ቶሎ እንድትመጪ እፈልጋለሁ አለቻት። ስልክ እያወራች ነበር። የስራ ስልክ በመሀል ተደውሎላት እያወራች ስለነበር ቶሎ ብለሽ እንድትመጪ እፈልጋለሁ ብላ ሁሉንም ነገር እንድትነግራት ፈልጋ ነበር። እርግብ ግን ከሷ የበለጠች አስመሳይና አደገኛ ሴት መሆኗ የረሳችው ይመስለኛል ወይዘሮ ሜላት። እርግብ በጣም ከባድ ሰው ናት። ከዚህ በፊት ብር ወስደሻል ስትላት ድርቅ ብላ አልወሰድኩም ያለች፣ ከዚህ በፊት ደግሞ እቤት ከቤት ውጭ አድራ እቤት ነው ያደርኩት ብላ ፊት ለፊት የምትጋፈጥ አደገኛና በጣም ከባድ ናት። ይሄንን ታውቃለች። ነገር ግን አሁን በስነ ስርዓት ልትኖርና አለበለዚያ እኔ ራሴ ከቤት ነው ማስወጣሽ ብላ ከዚህ በፊት ዝታባት ነበር። አሁን ግን ከቤት ትወጫለሽ፣ ከዛ ቤት ቀጥታ ትወጫለሽ፣ ይህን ሱቁን ሽጠሽ ቀጥታ ትወጫለሽ፣ እዛ ቤት እንድትኖር አልፈልግም አለቻት። እንደዛ ያለችባት ምክንያት ከተምቹ ጋር ስላየቻት ሳይሆን የአንዱ ቤት ተካፋይ እንድትሆንና እዛ አንዱ ቤት እንድታስቀምጣት ከዚያ በኋላ ይሄ የኔ ቤት ነው እንድትል ነው ያደረገችው። ወይዘሮ ሜላት ምንም ልትነቃቸው ያለችም። ወይዘሮ ባዩሽ አደገኛና ከባድ ሰው መሆኗ ምንም እየነቃቸው አይደለም። አቶ መስፍንን ብዙ ሚስጥሮች ይዤብሃለሁ፣ ነገር ግን አንተ እኔን ምን ያህል እንደምትንቀኝና እኔን እንደምጠላኝ አላውቅም ነበር። እስከ ዛሬ ተውኩህ፣ ለእኔ ያለህ ቦታ አልጠፋም ብዬ ነበር። ጓደኝነታችን አልተለየም ብዬ ነበር። አሁን ግን አብቅቷል። ሁሉንም ነገር የእያንዳንዱ ነገር ለሜላት እነግራታለሁ። ከዚያ በኋላ ያንተና የእሷ ትዳር እንዴት እንደሚቆም እናያለን፣ ሚስጥሩን አወጣዋለሁ ብላ አስፈራራችው። ገንዘብ ከሆነ የምትፈልጊው ገንዘብ እሰጥሻለሁ፣ አንቺ የሆነ ተአምር እንዲፈጠርልሽ የምትተርችና አደገኛ ሰው እንደሆንሽ አውቃለሁ። ስለዚህ ገንዘብ ከሆነ እሰጥሻለሁ አላት። ገንዘቡን ሰጣት። እሷ ግን እየተሳለቀች ብዙም አልተዋጠላትም። አቶ መስፍን አውቆታል ወይዘሮ ሜላት እንደሆነችና ፎቶውን ያጠፋችው እቤት ውስጥ እሷ ከእርግብ ጋራ ግንኙነት እንዳላት በደንብ ገብቷል። እርግብ ማናት የሚለውን ነገር ግን ማጣራት እየሞከረ ነው። ከየት ነው የመጣችው ማናት የሚለውን ከእሷ ውጭ የሚያውቃት እዚህ ከተማ ውስጥ እንዳልታየችና ማንም እንደማያውቃት ተናገሩ። ነገር ግን በዚሁ አላበቃም። አሁንም ትተነዋል፣ የእናንተ ትዳር የሚፈርስ ከሆነ በፍጹም አናደርገውም ብለው እጃቸውን አጣጥፈው የተቀመጡ እንዳይመስሏችሁ ሰላምዬና ምላሴ ህመሙ እስከሚመጣ ድረስ ማለት እስከሚስት ድረስ እንኳ እሱ ማሰቡን አልተውም። እንዴት በቅጽበት ፎቶ ሊጠፋ ቻለ የሚለውን ነገር እያሰበ ነበር። እዚህ ቤት ውስጥ ማን ማን ነበር? ሰራተኛዋ፣ አባቴ እንዲሁም ወይዘሮ ባዩሽ ነበረች ብሎ ሳይጨርስ በጣም ደነገጠ። ሰላምዬ እሱ ከእሷ ውጭ የሚያደርገው ማንም የለም። እሷ በጣም ታደርገዋለች። ምክንያቱም እኔ ጋርም ስለምትጣላ እኔንም ስለማትወደኝ ይሄንን በደንብ ታደርገዋለች አለችው ለምላሴ። ይሄን ያህል እኮ የሚያደርስ ጸብ አትጣሉም፣ እንዴት ይሄን ታደርጋለች? እሷ ምንም ታደርጋለች ወንድሜ፣ አንተ ስለ እሷ ብዙም አታውቀዋለህ። በጣም ከባድ ሰው ናት። ምንም ልታደርግ ስለምትችል ለእሷ ምንም መከራከር አይጠበቅብህም። ይሄን ፎቶ ያጠፋችው እሷ ናት። ነገር ግን አሁን አጥፍተሻል ብንላት አላየሁም አላጠፋውም ስለምትል መረጃውን ማግኘት አንችልም። እሷን መከታተልና ከእርግብ ጋር ያላትን ግንኙነት ማወቅ አለብን። እርግብ ማናት የሚለውን ነገርም ወደዛ እንድናውቅ ያደርገናል ብላ ከምላሴና ሰላም እየተመካከሩ አሁን እርግብና ወይዘሮ ባዩሽ ወደ መጨረሻው የደረሱ ይመስለኛል። ቤተሰብና ገንዘብ የቀሙ አረመኔ ናቸው። ውዶቼ አመሰግናለሁ። Like፣ subscribe አድርጉኝ ቤተሰብ።